በኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን የኮንስትራክሽን ሙያተኞች ማበልጸጊያ ኢንስቲትዩት በፕሮጀክት አመራር ያሰለጠናቸውን 76 የዘርፉ ሙያተኞች በዛሬው ዕለት አስመርቋል።
እስክንድር ከበደ።
ሰልጣኞቹ ከተለያዩ ዩኒቨርሲቲዎች በምህንድስና የሙያ መስክ በከፍተኛ ውጤት ተመርቀው ኮርፖሬሽኑን የተቀላቀሉ ናቸው። ከተመራቂዎቹ ውስጥ ከጎረቤት ኬንያ የመጡ ሰልጣኞች ይገኙበታል። በኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን የኮንስትራክሽን ሙያተኞች ማበልጸጊያ ኢንስቲትዩት የዘርፉን ኢንዱስትሪ አመራር ለማሻሻል አይነተኛ ሚና እንደሚወጡ የኮርፖሬሽኑ ዋና ስራ አስፈጻሚ ኢንጂነር ዮናስ አያሌው አስታውቀዋል።
የ project manager ከዚህ በፊት ያለው ተሞክሮ 10 ዓመት ቢሮ የተቀመጠ መሀንዲስ፣ 10 ዓመት ደግሞ የሆነ site መሀንዲስ ሆኖ የሰራ መሀንዲስ፣ ሁለቱም project manager ይሆናሉ። Which successful የማይሆኑ ለዚህ ነው። So practically በተግባር ውስጥ ያለፉ ካለመሆናቸው ጋር ተያይዞ ፕሮጀክቶች በአግባቡ ሲመሩ አናያቸውም። እዚህ መስሪያ ቤት የሚያጋጥመን ይሄ ነው። ስለዚህ እነዚህ ልጆች ወደፊት project manager የሚሆኑ፣ ወደፊት CEO፣ ምክትል CEO መሆን የሚችሉ ብቃት ያላቸው፣ mentor እያደረግናቸው በጣም እየኮተኮትናቸው የሚያድጉ ልጆች ናቸው።
የመከላከያ ሚኒስትር ኢንጂነር አይሻ መሐመድ ተመራቂዎቹ በፕሮጀክት አመራር ዘርፍ ላይ የሚታዩ ለውጥ ታመጣላችሁ ሲሉም ተናግረዋል።
Today's celebration is a significant milestone for both our graduates.
የዛሬው ምረቃ ለተማሪዎችም ሆነ ለኢንዱስትሪው አዲስ ጅማሮን የሚፈጥር ነው። የክህሎት አቅማችሁን ተጠቅማችሁ በፕሮጀክት ማኔጅመንት ላይ የሚታይ ስኬት ታስመዘግባላችሁ ብለን እናምናለን። የወደፊት ፕሮጀክት ማኔጅመንት መሪዎች ሆናችሁ በመመረቃችሁ ደግሜ እንኳን ደስ አላችሁ እላለሁ። ስኬታችሁ ሁላችንም የምንጠብቀው ነው። በዘርፉ የሚታይ ተጽዕኖ ትፈጥራላችሁ ብለንም እንጠብቃለን።
ተመራቂዎቹ በኮንስትራክሽን ዘርፍ የሚታዩ የፕሮጀክት ማናጅመንት ችግሮች ለመቅረፍ የሚያስችል በቂ የተግባርና የንድፈ ሀሳብ ስልጠና መቅሰማቸው ገልጸዋል።
ስልጠናው በጣም ጠቃሚ ነበር ለኛ፣ በተለይ ለ engineering ተማሪዎች ብዙ ኮርሶችን ወስደናል እና እሱም በጣም ጠቅሞናል እና እነዚህ እስካሁን ሀገሪቷ ላይ የነበሩትን ችግሮች ለመቅረፍ በጣም ያመቸናል እኛ ነው።
Modern የሆነ project management ኦችን ሰልጥነናል እና ደግሞ ይሄን ስልጠና ደግሞ ከሰለጠንም በኋላ ለሀገራችንም እንዲሁም ደግሞ ለኢንስቲትዩታችን የምናበረክታቸው ነገሮች አሉ። አሁንም እየሰራን ነው።
ሀገራችን ላይ ያለውን የኮንስትራክሽን ኢንዱስትሪ project management ችግር በመቅረፍ እኛም ደግሞ በኮርፖሬሽኑ አሁን የስራ ኃላፊዎች ተደርገን ስለተመደብን የተማርነውን ትምህርት ወይም project management apply ለማድረግ ነው እየሄድን ያለ ነው።
ፕሮጀክቶችን በአግባቡ ከመምራት አንጻር ብዙውን ጊዜ technical እውቀት ነው እንጂ የ management skill አልነበረም በልምድ ካልሆነ በስተቀር። አሁን ግን የ management ንም skill በ theory ም በተግባርም ተምረን ተመርቀናል። እንተገብረዋለን ብለን ተስፋ እናደርጋለን።
ኮርፖሬሽኑ የኮንስትራክሽን ዘርፍ ቁልፍ ማነቆዎች ከሆኑት መካከል ብቃት ያላቸው የኮንስትራክሽን ፕሮጀክት አመራሮች እጥረት አንዱ መሆኑን በመረዳት የኮንስትራክሽን ሙያተኞች ማሰልጠኛ ኢንስቲትዩት አቋቁሞ እየሰራ እንደሚገኝም አመላክተዋል።